ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሪው ነኝ። የዕለቱ ዋና ዋና ዜናዎች።
በከባድ የሙስናና የሀገር ሀብት ዘረፋ ወንጀል ከተጠረጠሩት 26 የቀድሞ የሜቴክ ሰራተኞች ውስጥ ክስ እየተዘጋጀባቸው የሚገኝ ተጠርጣሪዎች ቁጥር 16 ደረሰ። ከእነዚህም ውስጥ አርብ ታህሳስ 26 በዋለው ችሎት የቀረቡት ብርጋዴር ጀነራል ጥጋቡ ፈትለ፣ ሻምበል ገብረስላሴ ገብረ ጊዮርጊስና ሻለቃ ጌታቸው ገብረስላሴ ይገኙበታል። ፖሊስ በተጠርጣሪዎች ላይ ምርመራ አጠናቆ ለአቃቤ ሕግ ማስተላለፉን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ገልጿል። አቃቤ ሕግም ለክስ መመስረቻ 15 ቀን እንዲፈቀድለት ጠይቋል። የተጠርጣሪ ጠበቆች የዋስ መብት እንዲከበር ቢጠይቁም ችሎቱ ይህን ውድቅ በማድረግ አቃቤ ሕግ የጠየቀውን ጊዜ ፈቅዶ ለጥር 13 ቀን 2011 ዓ.ም ቀጠሮ ሰጥቷል። የክስ ቀጠሮ ከተሰጠባቸው ግለሰቦች ጋር አብረው የቀረቡ ሌሎች ሶስት ተጠርጣሪዎች ላይ ደግሞ ፖሊስ ተጨማሪ 14 የመረጃ ማሰባሰቢያ ቀን ጠይቋል። ችሎቱ ከዚህ ውስጥ ገሚሱን በመፍቀድ ለጥር 3 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። ከ26ቱ የሜቴክ ተጠርጣሪዎች እስካሁን በአራቱ ላይ ዋስ የተፈቀደ ሲሆን አንድ ተጠርጣሪ ላይ ደግሞ ክስ መመስረቱ ይታወሳል። ይህ ምርመራቸው እስካሁን ያላለቀ ተጠርጣሪዎችን ቁጥር ወደ አምስት ቀንሶታል። ሶስት የገቢዎች ሚኒስቴር ቃሊቲ ጉምሩክ ሰራተኞች ቅዳሜ ዕለት በቁጥጥር ስር ዋሉ። ተጠርጣሪዎቹ ቅድሚያ አገልግሎት እንሰጣቸዋለን በማለት ጉቦ ሲቀበሉ መያዛቸውን የገቢዎች ሚኒስቴር ገልጿል። ተጠርጣሪዎቹ አስመጪዎቹ በሰጡት ጥቆማ እንደተያዙ ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስታውቋል።